ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ማርዘነብ ስቱዲዮ የዩቲዩብ ቻናል በሰላም መጣችሁ። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። የአሁኑ ቪዲዮም እንደዚህ እንደ ከዚህ በፊቱ ተከታታይ ቪዲዮ ነው። ለእናንተ ሙሉ መረጃ ይሰጣችኋል ብዬ ያሰብኩትን አንድ የ PHP ፕሮጀክት ወደ እናንተ ይዤ ቀርቤያለሁኝ። ይህም የ e-commerce ወይም ደግሞ የ digital marketing መተግበሪያ ነው። ይህን በ PHP፣ በ HTML፣ CSS እንዲሁም ሌሎች እስከ advanced ኡ ድረስ ለጀማሪዎች ጀምሮ እስከ advanced እንዴት መስራት እንደምንችል እናያለን ማለት ነው። ይህንን ፕሮጀክት ስታዩ አንድ ልታውቁት የሚገባ ነገር e-commerce website ይሁን እንጂ ይህ አሁን የምንሰራው፣ ይህን ሙሉን ብትከታተሉት በጣም ሌላ ፕሮጀክቶችን ለመስራት በጣም ይጠቅማችኋል። ምክንያቱም ይህን ፕሮጀክት የመረጡት ለሌሎች ፕሮጀክቶች በጣም ጥሩ ግብአትን ይሰጣል ብዬ ስላሰብኩኝ ነው። በጣም የተለያዩ ነገሮችን contain ስለሚያደርግ እንዴት መስራት እንደምንችል እያንዳንዱን እንድታውቁና እንድትረዱ ነው ማለት ነው። ስለዚህ አሁን ወደ መጀመሪያው እንሄዳለን። ይህንን ፕሮጀክት እንግዲህ የ PHP ፕሮጀክት ስንሰራ፣ በ PHP የሚሰራ web based የሆነ ማለት ነው። በ PHP ስንሰራ ሶስት የሚያስፈልጉን ሶፍትዌሮች አሉ። የመጀመሪያው ነገር WAMP server ወይም XAMPP server እንዲሁም ሌላም server ሊኖር ይችላል። አብዛኛው እነዚህ popular ኦች WAMP server ወይም ደግሞ XAMPP server ነው ማለት ነው። እኔ የምጠቀመው WAMP server ን ነው። ሁለተኛው ነገር code editor ነው። Code editor እንግዲህ Notepad++ ልትጠቀሙ ትችላላችሁ። ኋላ ደግሞ Sublime ን ልትጠቀሙ ትችላላችሁ ማለት ነው። ሶስተኛው ነገር browser ነው። Browser Firefox ወይም ደግሞ Chrome ሌላም ሌላም ሊሆን ይችላል ማለት ነው። ስለዚህ እነዚህ ሶስቱ ሶፍትዌሮች በጣም አስፈላጊ ናቸው። ልትጠቀሟቸው ወይም ደግሞ ልንጠቀምባቸው የሚገቡ አስፈላጊ ሶፍትዌሮች ናቸው ማለት ነው። ስለዚህ እነሱን እንዴት install እናደርጋለን የሚለውን ጊዜ አላጠፋም። እሱን እንግዲህ ምናልባት ለዚህ ነገር አዲስ ከሆናችሁ በሌላ ቪዲዮ አዘጋጅላችኋለሁ። ጥያቄያችሁን comment ላይ አስቀምጡልኝ፣ ሌላ ቪዲዮ ሰራለሁ ማለት ነው። አሁን ወደ መጀመሪያው ነው የምንሄደው። ስለዚህ WAMP server ን run አድርጋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ የቀይ ነው። አሁን አረንጓዴ እስኪሆን ድረስ እጠብቀዋለሁ። እዚህ ጋር ቢጫ ሆኗል። ይኸው አረንጓዴ ሆኖልኛል ማለት ነው። ስለዚህ አሁን server ኡ start አድርጓል ማለት ነው። ስለዚህ መስራት አለመስራቱን እዚህ ጋር click ካደረጋችሁ በኋላ localhost ን click ታድርጉታላችሁ። By default የኔው የሚከፍተው በ Chrome browser ነው። ስለዚህ በ Chrome browser ልክ እንደዚህ ይከፍትልኛል። Localhost 8088 port ኡ ነው። በዚህ ከፍቶልኛል ማለት ነው። ስለዚህ ሌላ editor ነው። Editor Notepad++ መጠቀም ትችላላችሁ። አሊያ ደግሞ እኔ በጣም የምወደው የምጠቀምበት Sublime ነው። Sublime ን መጠቀም ትችላላችሁ ማለት ነው። ስለዚህ ይህን ከከፈታችሁ በኋላ እዚህ ጋር ፋይል ትገቡና open folder የሚለውን click ታደርጋላችሁ። ከዛ C ላይ ትሄዱና ይህን ሰፋ እናድርገው። C እንገባለን። ከዛ WAMP 64፣ እኔ WAMP server ስለምጠቀም ከዛ www የሚለው ትገባላችሁ። ከዛ እዚህ ጋር እንግዲህ ፕሮጀክታችሁን ስም ታስገባላችሁ ማለት ነው። ስለዚህ እዚህ ጋር የፕሮጀክቱን ስም ለምሳሌ F store ልበለው። እዚህ ጋር new folder ልበልና F store አልኩት። Select folder አደረኩት። ከዛ እዚህ ጋር open አደረኩት። ይህንን ከከፈተልኝ በኋላ ይሄኛው የመጀመሪያው window ላጥፈው። ስለዚህ ይሄንን እንክፈትና ከዛ እዚህ ጋር ፋይል እንበልና new file እንበለው። እዚህ ጋር ይሄንኛው save እንበለው። Save ስናደርግ G store የሚለው ጋር ነው። ስለዚህ www እንሂድና F store የሚለው ጋር እንግባ። ከዛ እዚህ ጋር index index.php እንለዋለን ማለት ነው። index.php ያልንበት ምክንያት ምንድን ነው? By default domain name ኣቸው website ኦች access ሲደረጉ index ኡን ነው access የሚደረገው ማለት ነው። ስለዚህ index የሚባለውን file name መጥራት አይጠበቅብንም፣ ቀጥታ ይህንን access ማድረግ እንድንችል ማለት ነው። ስለዚህ index.php አድርጌ save አደረግኩት። ይሄ አሁን እንግዲህ ምንም ነገር ስለሌለው እዚህ ጋር localhost 8088፣ ይሄ ያው በሁሉም run ስናድርግ የምንጠቀምበት ነው። ከዛ slash እናደርግና f store ብለን enter ብለው ምንም ነገር አይኖርም። ምክንያቱም index file ኡ ምንም ነገር ስላልተጻፈለት ማለት ነው። ስለዚህ እዚህ index የሚለው ፋይል ላይ እንግዲህ ኮዳችንን እንጀምራለን ማለት ነው። ስለዚህ በመጀመሪያ እዚህ ጋር HTML code እናስገባ። HTML code ስናስገባ እዚህ ጋር ለምሳሌ f store አልኩት። ይሄ title ኡ ነው። ከዛ body ው ጋር ለምሳሌ በ H1 heading 1 ማለት ነው። በ H1 hello hello world ብዬ save አደረኩት። አሁን effect ኡን እንየው እስኪ። እዚህ ጋር እንግዲህ hello world የሚለውን አውጥቶልናል ማለት ነው። ስለዚህ ከአሁን በኋላ የሚኖረን እንግዲህ የ layout ኦችን ማውጣት ነው። መጀመሪያ እንግዲህ website ስንሰራ የሚያስፈልጉ ግዴታ ማለት element ኦች አሉ፣ የ website element ኦች አሉት። የመጀመሪያው ነገር page header ነው። ከዛ menu bar አለ። ከዛ side bar፣ container እና footer ይባላሉ ማለት። ስለዚህ አሁን የሶስቱ የዚህን የነዚህን የአምስቱን element ኦች እናወጣለን ማለት ነው። ስለዚህ ይህን title ኡን ካወጣን በኋላ እዚህ ጋር እስኪ የ header part ኡን search እንስራ ማለት ነው። ስለዚህ div እንበልና ከዛ እዚህ ጋር class head ወይም ሎጎ እንበለው፣ ሎጎ እንበል፣ save። ይሄ ምን ምን ውስጥ አደረግነው ማለት head ኡ ጋር አደረግነው። ከዛ body ውስጥ ምን የሚል እንስራ፣ div እንበልና ይሄ class menu እንስራ። ከሜኑ ቀጥሎ ደግሞ ምን ይኖራል? Main container ይኖረናል። Div main container ማለት side bar ኡና container ኡን የሚይዝልን ነው ማለት ነው። ስለዚህ class main ይሁን። ከዛ main ውስጥ ምን ምን ይኖራል ማለት ነው? Div እንበልና አሁንም እዚህ ጋር class cont እንበለው። ከዛ ከኮንቴነሩ ወደ ጎን ደግሞ ስለሚሆን ከዚህ ከኮንቴነሩ ውጭ side bar ኡን እናስገባ። Div class side እንበለው። ከዛ ከ body ው እንውጣና አሁን ደግሞ የ footer ኡን እንስራ። Div footer እንበለው። Oh sorry፣ class footer። ስለዚህ ይሄንን እነዚህን element ኦች አውጥተናል። አሁን እስኪ ሁሉም ጋር እንጻፍባቸው። ለምሳሌ እዚህ ሎጎ ውስጥ በ H4 logo here እንበለው። እችን ኮፒ እናድርግና ከዛ እዚህ ጋር በሜኑ ውስጥ ደግሞ menu here እንበለው። Menu here የሚል አለው። ከዛ እዚህ ጋር ኮንቴነር ውስጥ Main container እዚህ ጋር እንግዲህ ስለማይለይ ማለት ጎን ጎንና ጎን ስለሚሆን እዚህ ጋር ለምሳሌ ኮንቴነር እዚህ ጋር container here፣ ከዛ እዚህ ጋር sidebar here እንበለው፣ sidebar here እንበል። ከዛ ይሄን hello world መጀመሪያ ላይ የጻፍነውን እናጥፈው። ከዛ እዚህ ጋር footer here እንበለው። Oh sorry፣ footer። ይሄን save እናድርግና እስኪ refresh እናድርገው። እዚህ ጋር እንደምታዩት እንግዲህ logo here፣ menu here፣ container here፣ sidebar here፣ footer here ምንም አይነት CSS style ስላልሰራለት ማለት ነው። ስለዚህ አሁን የእነዚህን ዲዛይን እናወጣለን ማለት ነው። ይህንን በምንሰራው በምንድን ነው? በ CSS programming language ነው ማለት ነው። ስለዚህ እዚህ ጋር open እንበልና open folder እንበለው። Open folder ካልን በኋላ የት ጋ ነው? F store ውስጥ ነው አይደለ የከፈተልን። ስለዚህ እዚህ ውስጥ new folder እንበል። New folder ብለን CSS እንበለው folder ኡን። ከዛ select folder አደረግነው። ስለዚህ ይሄን እናጥፋና ወይም ደግሞ እዚች ጋር right click እናደርግና new file እንበለው። New file እዚህ ጋር style.css፣ oh sorry፣ ይሄን save እንበለው ባዶውን file name። ከዛ CSS ውስጥ style.css እናደርግና save እናድርገው። እሺ፣ ይሄ አሁን እንግዲህ CSS የሚለው folder ውስጥ style የሚል file name create አድርገናል ማለት ነው። ስለዚህ ምንም የለውም። አሁን እዚህ ጋር ያወጣናቸውን መጀመሪያ relationship እንስራላቸው። Head tag ውስጥ ምን አድርገን relation እንሰራላችኋለን? Link ትላላችሁ። እዚህ ጋር link የሚለው እዚህ ጋር እንግዲህ ለምሳሌ ይሄንን Sublime ስትጠቀሙ recommend ያደርጋችኋል እና link የሚለውን አሁን enter ስለው ልክ እንደዚህ ያመጣልኛል። ስለዚህ relationship style sheet ነው፣ text or CSS ነው። Reference ኡ የት ነው? ቦታውን ንገረኝ ይለኛል። ስለዚህ reference ኡ ምን ላይ ነው? CSS የሚል folder ላይ style.css የምትል file name አለችኝ። ከዛ ጋር access አድርግ እያልነው ነው ማለት ነው። ስለዚህ ይችን file name locate አደረግነው እዚህ ጋር አሁን የፈጠርናትን file name ማለት ነው። ስለዚህ relationship ሁለቱ ተሰርቶለታል ማለት ነው። እንዴት እንለየው ካላችሁ አሁን እንመልከት እስኪ። አሁን ለምሳሌ ሎጎ የሚል class አለን። የመጀመሪያው ሎጎ የሚለውን class እስኪ decorate እናድርገው። Dot logo አልኩት። ከዛ እዚህ ጋር width 100% ስላድርገው። እሺ፣ height እስቲ 40 pixel አድርገው። እሺ፣ border 1 pixel solid እስቲ blue ላድርገው። Border እንዲሰራልኝ ምን ያክል pixel እንዳወጣ ለመለየት እንዲመች ማለት ነው። እሺ፣ ስለዚህ አሁን እስቲ refresh እናድርገውና ልዩነት እንየው። አያችሁ፣ እዚህ ጋር እንግዲህ logo የ logo section ኑን እንደዚህ በክብ በ border ሰርቶልናል ማለት ነው። ከዛ ቀጥሎ ሁለተኛው ምንድን ነው? እዚህ ጋር ሜኑ ነው። የ menu logo ማን I mean የ menu section ኑን decorate እናድርገው ወይም ደግሞ style እንስራለት ማለት ነው። ስለዚህ dot እንላለን ሜኑ። እዚህ ጋር dot የምንለው እንግዲህ class ኦችን በ HTML class ኦችን በ dot ነው access የምናደርገው CSS ላይ ማለት ነው። ስለዚህ ለዛ ነው። ከዛ width 100% እናድርገው። እሺ፣ height ኡን 60 pixel እናድርገው። እሺ፣ border Border እሺ 1 pixel solid ይሄንንም እስቲ green እናድርገው፣ ያው እንዳይደራረብ። እሺ ይሄን save እናድርግና እዚህ ጋር እንደምታዩት እንግዲህ ሜኑውን እዚህ ጋር ሰርቶልናል ማለት እዚህ ጋር ያው ድርብ ስለሆነ ነው። እሺ ከዛ ቀጥሎ container section ኑን ሙሉውን ማለት ነው እናድርገው። እዚህ ጋር በዚህ ጋር እንዳትሳሳቱ እንግዲህ ሜኑ ለምሳሌ እቺ main የምትለዋን copy የ class name ሟን ማለት ነው። ምክንያቱም spelling ከተሳሳተ ስለማይሰራልን ማለት ነው። እሺ main አልኩት። Main width 100%፣ 100%፣ height እሺ 400 pixel፣ border 1 pixel solid red ላድርገው እስኪ ያው እንዲለይ ማለት ነው። አሁን ስለዚህ main container ኡ 100% አድርጎ ከነ border ኡ ይሰራልናል ማለት ነው። አያችሁት? አሁን ይሄ ምኑን ያካትታል? Container ኡና side bar ኡን contain ያደርጋል ብያችኋለሁ። ይሄኛው እንግዲህ ያው 400 pixel ስላደረግነው ወደ ታች የወረደው ማለት ነው። አሁን footer ዝቅ ብሎልናል ማለት ነው። ስለዚህ ወደ ቀጣዩ ስንሄድ ቀጣይ የ container ኡን section እንክፈለው። እሱን ስንከፍል ደግሞ እሺ dot እናድርግና width is equals to I mean ይሄኛውን 70% እናድርገው፣ ምክንያቱም side bar ኡ ከዛ በኋላ ስላለ ማለት ነው። 70%፣ height የተሰጠው 100% እንዲያደርገው 100% እንበለው። ምክንያቱም main container 400 pixel ስላደረግ ነው ከሱ በስር ስላለ 100% ኡን እንዲጠቀመው ስለምንፈልግ ማለት ነው። እሺ border ያው border የምንሰራለት እንግዲህ ምን ያህል እንትኑን ለኛ እንድንለየው ነው እንጂ ላንሰራለት እንችላለን፣ ልናጠፋው እንችላለን። ይሄ በኋላ ምናምን ላያስፈልገን ስለሚችል ማለት ነው። ስለዚህ border 1 pixel solid green ላድርገው ወይም ደግሞ blue ላድርገው፣ blue። እሺ save ላድርገው። አሁን main container ኡን ያወጣልናል ማለት ነው። ስለዚህ ይሄ እዚህ ጋር እንግዲህ side bar ኡ ወደ ታች ወርዷል። ምክንያቱም እዚህ ጋር ወደ right እና left አድርገን እዚህ ጋር ስለምናስቀምጣቸው ማለት ነው። Main container ኡ ልክ እንደዚህ እስከዚህ ድረስ ከ70% ሆኖልናል ማለት ነው። ስለዚህ እሱን ካደረግን በኋላ እስኪ side bar ኡን ደግሞ እንስራው። Side bar ኡንም በተመሳሳይ መልኩ ይችን ኮፒ እናድርግና እዚች ጋር dot ካደረግን በኋላ እንሰራለን። አሁንም width ኡን እንግዲህ እዚህ ጋር ለምሳሌ 70% ሰጠናል አይደለ? ስለዚህ 30% ነው የሚሆነው አጠቃላይ 100% ስለሚሆን ማለት ነው። የ screen ኑን 100% ማለት ነው። ስለዚህ አብዛኛውን ጊዜ እንግዲህ እዚህ ላይ ከልምዴ ነው የምነግራችሁ 70 30 ስናደርገው screen ኑ ሊጠበው ወይም ደግሞ ላይመቻች ስለሚችል የምናደርገው ነው 29 እናድርገው። 29% እናድርግና height ኡን 100% እናድርገው። 100%፣ border spelling እየተሳሳቱ ነው እንግዲህ አስተካክሉኝ። 1 pixel solid blue ልበለው። አሁንም save። እዚህ ጋር እንግዲህ አሁን ወደ ታች ነው የሚሆነው። Effect ኡን እያየ ነው ብንሄድ አሪፍ ነው። ምክንያቱም ማን መቅደም እንዳለበት ስላላስቀመጥ ነው ማለት ነው። አያችሁት? ኮንቴነሩ እዚህ ጋር አለ። ከዛ ደግሞ sidebar ኡ እዚህ ጋር መጣ። ለምንድን ነው ካላችሁኝ አንደኛው ወደ ግራ አሁን አንደኛው ወደ ቀኝ ይሁን ብለን አላዘዝናቸው ማለት ነው። ስለዚህ ምንድነው የምናደርገው? ይሄን position ብለን I mean position ሳይሆን float ነው የምንለው። Float ይሄን left እናድርገው። እሺ፣ ከዛ ይሄን ደግሞ float right እናድርገው። Right። እሺ፣ አሁን እስኪ save እናድርገውና effect ኡን እንየው። አያችሁት? እዚህ ጋር እንግዲህ ኮንቴነሩ እዚህ ጋር አለልን፣ sidebar ኡ እዚህ ሆነልን ማለት ነው። ስለዚህ በዚህ መልኩ ወደ ጎን ደረደርናቸው ማለት ነው። ስለዚህ አሁን ምንድን ነው የሚቀረን? የ footer section ኑ ነው ማለት ነው። Footer ኡን እንስራና ቪዲዮአችን የመጀመሪያውን ቪዲዮ እናጠቃል። ስለዚህ እዚህ ጋር ያው እንደተለመደው ይችን ነገር ብንለምድ በጣም አሪፍ ነው። Footer የምትለዋን ኮፒ እናድርጋት። ከዛ እሺ እዚህ ጋር dot footer ካልን በኋላ እሺ width፣ እሺ ይችን 100% እናድርገው። Height የምትለዋን ደግሞ እስቲ 40 pixel እናድርጋት። 40 pixel። እሺ border፣ እቺ border የምትል word ግን በጣም አበዛችው። እሺ border 1 pixel solid red እናድርገው። እስኪ ይሄንን ለውጡን እንየው። አያችሁት? እዚህ ጋር footer section ኑን በዚህ መልኩ አውጥቶልናል ማለት ነው። እዚህ ጋር ማየት ትችላላችሁ። እንደዚህ እንትን ያለ ያው ይደራረባል፣ ስለሚደራረብ ነው። በዚህ መልኩ layout ኡን አውጥተናል ማለት ነው። ስለዚህ ይሄ እንደ መግቢያነት ይህ ይበቃል። ይህን ቪዲዮ ካያችሁ በኋላ እናንተም እስኪ ልክ አሁን ይሄ እኔ የሰራሁትን ተግብሩትና ከዛ ቀጣዩን ቪዲዮ ደግሞ ታዩታላችሁ ማለት ነው። ምክንያቱም በጣም ቀለል ያደርግላችኋል፣ በደንብ እንድትወዱት እንድትከታተሉት ስለሚያደርጋችሁ ስለሚረዳችሁ ማለት ነው። ስለዚህ እስካሁን የሰራነውን እናንተ practice አድርጉት። ከዛ በቀጣይ ቪዲዮ እንገናኛለን ማለት ነው። ለቻናሌ አዲስ ከሆናችሁ subscribe አድርጉ። ልክ እንደነዚህ አይነት ጠቃሚ ቪዲዮዎች ወደ እናንተ አደርሳለሁ። ጥያቄ ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።